الله الرحمن الرحيم، الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ባለፈው በዐቂደቱል ዋሲጥያ ደርሳችን ላይ በስተመጨረሻ አህለሱና ወልጀማዓ ቁርአንን፣ ሐዲስን፣ የቀደምቶችን የሶሓባና የታቢዕዮችን ስምምነት መሰረት በማድረግ ከሚያምኑባቸው ለአላህ ተባረከ ወተዓላ ከሚያጸድቋቸው ባህሪያት አንዱ ለጌታ አላህ ከሱ ጋር የሚሄድ ከፍጡራን ጋር የማይመሳሰል ፊት እንዳለው ያምናሉ ብለናል። የአህለሱና ወልጀማዓ የእምነት መሰረት ቁርአንና ሐዲስ ነው። ቁርአንና ሐዲስ ላይ ስለ አላህ የተነገረንን በሙሉ የአረብኛው ቃል ቋንቋው በሚያስረዳው መሰረት ትርጉም አልባ ሳናደርግ፣ ሳናዛባ፣ ከፍጡራን ጋር ሳናመሳስል ማመን ግዴታችን እንደሆነ ይሄም እንደሚያኮራ እንጂ እንደማያሳፍር ገልጸናል። አህለሱና ወልጀማዓ ለአላህ ተባረከ ወተዓላ ቁርአን ሐዲስን መሰረት አድርገው ከሚያጸድቋቸው ባህሪያት አንዱ ኢስባቱል የደይን ነው። ለአላህ ተባረከ ወተዓላ እጆች አሉት ብለው ያምናሉ አህለሱና ወልጀማዓ። ይህንንም ከሚያሳዩ ማስረጆች አንዱ የሱረቱ ሷድ ቁጥር 75ኛው አንቀጽ ሲሆን ወቀውሉሁ ተዓላ የአላህን ባህሪያት ከሚገልጹ ቃሎቹ አንቀጾች አንዱ ማ መነዐከ ኢብሊስ ሆይ ምንድን ነው የከለከለህ أن تسجد ስጁድ እንዳታደርግ لما خلقت بيدي በሁለት እጆቼ ለፈጠርኩት ለአደም ስጁድ አርግ ተብለህ በታዘዝከ ጊዜ መላኢኮች ስጁድ እያደረጉ አንተ ስጁድ እንዳታደርግ የከለከለህ ምንድን ነው ብሎ አላህ ተባረከ ወተዓላ ኢብሊስን ጠይቋል። ይሄ በበርካታ አንቀጾች የተደጋገመ ታሪክና ጉዳይ ነው። የሰው ልጆች ሁሉ አባት የሆኑትን ነቢዩላህ አደምን አላህ በፈጠራቸው ጊዜ ክብራቸውን ለመግለጽ እሳቸው የተፈጠሩበት መንገድ ለየት ያለ ስለሆነና የአላህን ተባረከ ወተዓላ ችሎታ ቁድራ ገላጭ ስለሆነ አላህ ፈቅዶ አዞ መላኢኮች ለአደም ስጁድ እንዲያደርጉ ታዘዋል። መላኢኮች አላህ ያዛቸውን ሁሉ እሺ ብለው የሚያደርጉ ፍጡሮች ናቸው። በመሰረቱ ስጁድ ከአላህ ውጪ ለማንም አይፈቀድም። አላህ ተባረከ ወተዓላ ፈቅዶ ለአደም ስጁድ አድርጉ አለ። የአክብሮት ስጁድ። ሁሉም መላኢኮች እሺ ብለው ስጁድ አደረጉ። ኢብሊስ አላደርግም አለ። አላህ ተባረከ ወተዓላ ይሄኔ ነው ما منعك ምንድነው የከለከለህ أن تسجد ስጁድ እንዳታደርግ لما خلقت بيدي በሁለት እጆቼ ለፈጠርኩት ለአደም አለ። ይህ የሱረቱ ሷድ ቁጥር 75ኛው አንቀጽ ከተለያዩ የቁርአን የሐዲስ የቀደምት ሰሓቦችና ታቢዕዮች ኢጅማዕ ስምምነት ጋር ተደማምሮ የትኛውም አማኝ ለአላህ እጆች አሉት ብሎ እንዲያምን የሚያደርግ ግልጽ የቁርአን ቃል ነው። አላህ ተባረከ ወተዓላ አደምን በእጁ ነው የፈጠራቸው። ጀነትን በተለይ ጀነት አድነን በእጁ ነው የሰራት። ተውራትን ከነቢዩላህ ሙሳ የተሰጠውን መጽሐፍ በእጁ ነው የጻፈው ተብሏል። ኢማም ሐኪም፣ ኢማም አልበይሀቂ፣ አዳሪሚ ሌሎችም በዘገቡት ትክክለኛ ሰነድ ከዑመር ኢብኑል ኸጣብ ተስተላልፏል። አላህ ተባረከ ወተዓላ ጀነትን በእጁ ነው የሰራው፣ ለሙሳ የተሰጠውን መጽሐፍ በእጁ ነው የጻፈው፣ አደምን በእጁ ነው የፈጠረው ተብሏል። ነገር ግን የአላህ ተባረከ ወተዓላ እጅ እንደ ሰዎች እንደ ፍጥረታት እጅ በምንም አይመሳሰልም። ለአላህ እጅ አለው ራሱን የሚመስል እጅ ብለን እናምናለን። አላህ ተባረከ ወተዓላ እጆች አሉኝ ካለ የኛ ግዴታ ማመን ብቻ ነው። ሰሓቦችም ይሄንኑ ነው ይዘው የተጓዙት። ቁርአን ላይ ኢብሊስን ሲወቅሰው በእጆቼ ለፈጠርኩት አደም ቢየደያ ሁለት እጆች እንደሆኑ ነው ቃሉ የሚያሳየው። በእጆቼ ለፈጠርኩት አደም ለምን አልሰገድከም ብለዋል። በእርግጥ መስገዱ አደም አደም ስለሆኑ አይደለም፣ ለሳቸው ተብሎ አይደለም። አላህ ተባረከ ወተዓላ እሳቸውን ከጭቃ በመፍጠር ላሳየው ቁድራ ነው።
لا لشخصه وإنما باعتبار صنع الله فيه ተብሏል። አደም አደም ስለሆኑ ሳይሆን መላኢኮች እንዲሰግዱላቸው ኢብሊስ እንዲሰግድላቸው የታዘዙት አላህ ተባረከ ወተዓላ እሳቸውን ለየት ባለ መልኩ አክብሮ በእጁ ስለፈጠራቸው ለሱ ክብር እሱ ለሳቸው ለቸረው ክብር ሲባል የታዘዘ። ኢብሊስ ግን ሲያናንቃቸው لمن خلقت طينا ብሏል። አላህ لما خلقت ነው ያለው። لما የሚለው ትልቅነታቸውን የሚገልጽ ነው። አፈጣጠራቸው አስገራሚ እንደሆነ شرف ልዩ ክብር እንዳለው የሚገልጽ ነው لما በሚል። ነገር ግን ኢብሊስ ሲያጣጥላቸው لمن خلقت طينا ጭቃ አድርገህ ለፈጠርከው ሰው ነው እንዴ ስጁድ ማደርገው ብለዋል። በራሱ አስተሳሰብ ማለት ነው። አላህ ተባረከ ወተዓላ አደምን ለማክበር በእጁ እንደፈጠራቸው ነግሮናል። ከዚህ አንቀጽ በመነሳት ለአላህ ተባረከ ወተዓላ እጆች አሉት ብለው አህለ ሱና ወልጀማዓ ያምናሉ። ሌላው ለአላህ እጅ እንዳለው የሚያሳየው አንቀጽ የሱረቱ አልማኢዳ ቁጥር 67ኛው አንቀጽ ሲሆን ወቀውሉሁ ተዓላ ወቃለት ልየሁዱ አይሁዶች አሉ የዱላሂ መግሉላ የአላህ እጅ የታሰረች ናት ወደ ላይ አሉ። አላህ መልስ ሲሰጥ ጉለት አይዲህም እጃቸው ይታሰር ይጠር፣ ወሉዒኑ ቢማ ቃሉ ባሉት ክፉ ቃልም ይረገሙ ተረገሙ፣ አላህ ረገማቸው ከዝነቱ አራቃቸው። በል ይልቅ የዳሁ መብሱጠታኒ የአላህ ሁለት እጆች የተዘረጉ ናቸው በችሮታው በስጦታው በልገሳው። ዩንፊቁ ከይፈ የሻ እነሱ አላዋቂዎች ስለሆኑ ለአንዱ ሰጥቶ ለአንዱ ከለከለ። የአላህ እጅ ወደ ላይ የታሰረ ነው ስስታም ነው ያሉት የአላህን ስራ ስለማያውቁ ነው። አላህ ግን እጁ የተዘረጋ ነው በስጦታ። ዩንፊቁ ከይፈ የሻ እሱ በፈለገው መልኩ ነው የሚሰጠው፣ እነሱ በፈለጉት መልኩ ሳይሆን። ለሁሉም መሰጠት አለበት ብለው ስላሰቡ አይሰጥም። አላህ ለማን መስጠት፣ ምን ያክል መስጠት፣ መች መስጠት፣ እንዴት መስጠት እንዳለበት ያውቃል በማለት አላህ ረዳ አድርጓል። ወቃለት ልየሁዱ አይሁዶች አሉ። አይሁዶች መጥፎ ቃላትን በመናገር የሚታወቁ መጥፎ ድርጊቶችን በመፈጸም በማብዛት የሚታወቁ ደረቅ ህዝቦች ናቸው። ነቢዩላህ ሙሳን አዛ ያረጉ፣ ከዛ በኋላም ዒሳን ኢየሱስን ለመግደል አዛ ለማድረግ የሞከሩ የዝሙት ልጅ ነው ያሉ ነቢያትን የሰደቡ አላህን ተባረከ ወተዓላ ክብሩን የሚነካ ቃል የተናገሩ ሰዎች ናቸው። በመሰረቱ ጥንት ላይ የነበሩ አይሁዶች የሙሳ ተከታዮች ናቸው። አትባዕ ሙሳ ነው የሚባሉት። የሁዳ የተባሉት ኢና ሁድና ኢለይክ ስላሉ ነው ተብሏል። ማረን ወደ አንተ ተመልሰናል ሁድና ከሚለው ነው የተወሰደው። ከዛ በኋላ ግን ተቀይረውም ወደ አላህ መመለሳቸውን ክደውም ይሄ ስም ከነሱ አልተለየም። ያኔ በሙሳ ዘመን ኢና ሁድና ኢለይክ ከሚለው ተወስዶ አይሁድ የተባሉት አልየሁድ የተባሉት የሙገሳ ስም ነበር፣ ወደ አላህ ተመላሾች እንደማለት ነበር። ከጊዜ በኋላ ግን ሲጠሙ ሲያስቸግሩ፣ ሙሳን ሲያምፁ አሪና አላህ ጀህራ አላህን በግልጽ በይፋ አሳየን ካላየን አናምንም ሲሉ ከስንት መከራና ስቃይ በሙሳ ሰበብ አላህ አድኗቸው ከፊርዓውን ገላግሏቸው እንኳ ታቦት የሚያመልኩ እንጨት ድንጋይ የሚያመልኩ ሰዎችን ባዩ ጊዜ ለእኛም እንደዚህ አይነት የምናመልከውን ፍጠርልን ያሉ ጃሂሎች ናቸው። ኢነኩም ቀውሙን ተጅሀሉን ብለዋቸው አላህን ትታችሁ ሌላ ትፈልጋላችሁ እንዴ ብለዋቸው። ወከዛሊክ ከያዕቁብ ልጆች ውስጥ የሁዳ የሚባል ልጅ ነበራቸው። የሱ ልጆች ናቸው፣ የሱ ዝርያዎች ናቸው አይሁዶች የሚባሉትም ተብሏል። ዕሙመን መጀመሪያ ጊዜ ላይ ቁርአን በብዛት ስማቸውን የሚያወሳቸው አይሁዶች አብዛኞቹ ወይም የተወሰኑት ሙሳን የተከተሉ ጥሩ ደግ ህዝቦች ነበሩ። ከጊዜ በኋላ ግን አምፀዋል፣ አስቸግረዋል። የዚህ የአስቸጋሪነት የእምቢባይነት የጨካኝነት ባህሪያቸው መነሻው ፊርዓውን እነሱ ላይ ሲያደርሰው የነበረው ግፍና በደል ነው ተብሏል። ለምንድን ነው አይሁዶች እንደዚህ ጨካኝ የሆኑት፣ ደረቅ የሆኑት፣ እምቢባይ የሆኑት፣ ነቢያትን የሚገድሉት፣ አላህ ላይ ማይገባን ቃል የሚናገሩት፣ ሙሳን አዛ ያደረጉት? ለምንድን ነው ጸባያቸው እንደዚህ የሆነው የተባለ እንደሆነ ፊርዓውን ለረጅም ዓመታት ረግጦ ስለገዛቸው፣ ስለጨቆናቸው፣ ስለበደላቸው ጭቆናው ጨካኝነትን አስከትሎባቸው ነው ተብሏል። ነገር ግን ሸረኛ የሆኑ ሰዎች ናቸው። ይሄን ማሸነፍ ይችሉ ነበር፣ መቀየር ይችሉ ነበር። ሙሳ ሲገስጿቸው፣ ተአምርን ሲያሳዩአቸው፣ ከዛ በኋላም በተከታታይ ብዙ ነቢዮች መጥተው ሲያስተምሯቸው ከዚህ ባህሪ መላቀቅ ይችሉ ነበር። ጠቢዓቸው ሆኖ ሐሰድ፣ ምቀኝነት መለያቸው፣ ስስታምነት መለያቸው የሆኑ ህዝቦች ናቸው። አላህ ተባረከ ወተዓላ ላይ ከሰነዘሯቸው መጥፎ ቃሎች አንዱ የዱላሂ መግሉላ፣ የአላህ ተባረከ ወተዓላ እጅ ወደ ላይ የታሰረ ነው አሉ። ስስታም ነው አሉ። ለአንዱ ሰጥቶ ለአንዱ አይሰጥም። ሌላ ጊዜ ደግሞ ኢነላሃ ፈቂር አሉ። ሱረቱ አሊ ዕምራን መጨረሻ አካባቢ ላይ እንዳለ አላህ ድሃ ነው። ለምንድን ነው አላህ ድሃ ነው ያሉት? የሰው ልጆችን ሰደቃ ስጡ ብሎ ቁርአን ሲገፋፋ ሲያነሳሳ ስለሰሙ የሙሐመድ ጌታ ድሃ ነው፣ ሰደቃ ይለምናል አሉ። አላህ ተባረከ ወተዓላ ለራሱ አይደለም የምትሰጡት በሙሉ ለእናንተው ነው ብሏል። አላህ ተባረከ ወተዓላ ለአኼራ ይቀመጥላቸዋል ብሏል። እያንዳንዱ የሰው ልጅ ቅያም ቀን በሰደቃው ጥላ ስር ነው የሚሆነው፣ ፍርድ ተሰጥቶ ጀነት እስኪገባ ድረስ ተብሏል። አንዳችሁ ሰደቃ ሲሰጥ አላህ ተባረከ ወተዓላ ሰደቃውን በቀኝ እጁ ተቀብሎ ያራባለታል፣ ያበዘለታል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ለሱ ለራሱ ማለት ነው። አላህ ገኒይ ነው፣ ከማንም ምንም አይፈልግም በዱንያም ይሁን በአኼራ። ነገር ግን ሰደቃ ስጡ የሚለው የአላህን ታዛዥነታችሁን ይተካልኛል፣ አጅሩን አኼራ ይሰጠኛል የሚለውን እምነታችሁን በተግባር አሳዩ ለማለት ነው እንጂ ሁሉንም የሚረዝቀው አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ እጁ መግሉል ነው፣ ወደ ላይ የታሰረ ነው ያሉትም ለአንዱ ሰጥቶ ለሌላኛው አይሰጥም። ስስታም ባይሆን እጥረት ባይኖርበት ለሁሉም እኩል ይሰጥ ነበረ። አላህ ግን ተባረከ ወተዓላ መልስ ሰጣቸው ለሁለቱም። አላህ ደሃ ነው፣ ሰደቃ ስጡ ይላል ላሉት ክፉ ቃላቸውም አላህ መልስ ሰጥቷቸዋል። የድርጊታቸው የቃላቸው ፍጻሜ መጨረሻው መጥፎ እንደሚሆንም ነግሯቸዋል። ወከዛሊክ የዱላሂ መግሉላ ላሉትም የአላህ እጅ ወደ ላይ የታሰረ አይደለም፣ በል የዳሁ መብሱጠታኒ፣ እንደው እነሱ አንድ እጅ ጠርተው ነበረ እጁ የታሰረች ናት ያሉት። አላህ ግን ተባረከ ወተዓላ በል የዳሁ ሁለቱም እጆቹ መብሱጠታኒ የተዘረጉ ናቸው፣ ይሰጣል፣ ይረዝቃል። ነገር ግን እናንተ እንደምታስቡት አይደለም። ከይፈ የሻ እሱ በፈለገው መልኩ ነው። ለማን ሀብት ድሎት እንደሚበጀው ያውቃል፣ ርዝቁን ያሰፈለታል። ለማን መካከለኛ ገቢ እንደሚበቃው አውቆ የሚበቃውን ያክል ይሰጣል። ማን ደግሞ ትንሽ እንኳ ከሚያስፈልገው በላይ ቢሰጠው ጠግቦ ምድር ሊያበላሽ በአላህ ሊክድ አኺራን ሊረሳ እንደሚችል ስለሚያውቅ አጥብቦ ቀንሶ ይሰጣል። ሐኪም ዓሊም ነው። በሁሉም ነገር ጥበበኛ ነው፣ አዋቂ ነው። ከዚህም አልፎ ኢነላሃ ዓጂዝ ብለዋል። አላህ ደካማ ነው፣ ይደክመዋል። ሰማይ ምድርን እዛ ውስጥ ያሉ ነገሮችን ፈጥሮ መጨረሻ ላይ ቅዳሜ አርፏል ብለዋል። ለዚህም አላህ መልስ ሲሰጣቸው ولقد خلقنا السماوات والأرض وما بينهما في ستة أيام وما مسنا من لغوب ብሏቸው። ሰማይ ምድርን በመካከላቸው ያሉ ነገሮችን በሙሉ በ6 ቀን ፈጠረን፣ ድካም የሚባል አልነካንም አልደረሰብንም ብሏል። በቅጽበት ኩን ብሎ ሊያደርገው ይችላል ሁሉን ነገር። እሱ ለሚያውቀው ሕክማና ጥበብ ሰማይ ምድርን በመካከላቸው ያሉ ነገሮችን በ6 ቀን ውስጥ ፈጥሯል። አክል ሐል አላህን ተባረከ ወተዓላ የማያውቅ ሰው፣ የአላህን ባህሪያት የማያውቅ ሰው ዝም ሊል ይገባዋል። እሱ ከመሬት ተነስቶ በመሰለው ደስ ባለው ሊወስፍና አላህን ተባረከ ወተዓላ ሊገልጽ ፈጽሞ አይገባውም። ወሉዒኑ ቢማ ቃሉ አለ።
አይ ብሎ አላህ ቁርአን ላይ አለኝ ያለውን ባህሪ ማስተባበል፣ ለአላህ እንዳለው ማናውቀውን ባህሪ ለአላህ ተባረከ ወተዓላ መስጠት አላህ ላይ ያለ እውቀት መናገር ነው። በተለይ አላህ ላይ ተባረከ ወተዓላ የጉድለት የእንከን ባህሪያትን መለጠፍ እርግማንን ያስከትላል። ዱንያ አኼራን ያበላሻል። ወሉዒኑ ቢማ ቃሉ አላህ ላይ ያለ እውቀት ባሉት ንግግራቸው ምክንያት ተረገሙ፣ ከአላህ ተባረከ ወተዓላ ረሕመት ተባረሩ ይላል። አልበላኡ መውኩሉን ቢልመንጥቅ ይባላል። ዝም ካለ የሰው ልጅ ይድናል። አፉን ሲከፍት ነው አደጋ ውስጥ የሚገባው፣ ችግር ላይ የሚወድቀው። መናገር የሌለባቸውን አላህ ላይ ተናገሩ፣ አላህ ከረሕመቱ አባረራቸው። አሁን እስካለንበት ጊዜ ድረስ ዓለም ላይ የሚጠሉ በጭካኔያቸው፣ በአምባገንነታቸው፣ በስስታምነታቸው፣ በተንኮለኝነታቸው የሚታወቁ ናቸው። አላህ ከረሕመቱ አባረራቸው። ንጹህ ተፈጥሮ ያላቸው በሙሉም ከልቡ ያባረራቸው ህዝቦች ናቸው። ወሉዒኑ ቢማ ቃሉ በል የዳሁ መብሱጠታን ዩንፊቁ ከይፈ የሻእ። ይልቅ የአላህ ተባረከ ወተዓላ እጆች ሁለት ናቸው፣ ሁለቱም የተዘረጉ ናቸው በስጦታ። ዩንፊቁ ከይፈ የሻእ ሙዳሪዕ እስከ መጨረሻ ለሰውም ለእንስሳውም ይሰጣል፣ ይለግሳል። እሱ በፈለገው መልኩ እናንተ በፈለጋችሁት መልኩ አይደለም። ማንም አላህን ተባረከ ወተዓላ ተሐዲ ሊያደርግ አይገባም። እሱ በፈለገው መልኩ በፈለገው ጊዜ ነው የሚያደርገው። ነቢያችን ሰላቱ ወሰላም ከሰው ልጆች ሁሉ ይበልጥ አላህን የሚያውቁ ሰው ናቸው። ቡኻሪና ሙስሊም ከአቡ ሁረይራ በዘገቡት ሐዲስ ስለ አላህ ሲናገሩ የዱላሂ መልአ ሰሓኡ፣ የአላህ ተባረከ ወተዓላ እጅ ሙሉ ነው። ሰሓ ቢሰጥ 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 አይጎድልበትም። አለይለ ወነሃር ቀን ከሌሊት ትናንት ሰጥቼህ ነበረ የት አደረግከው? ይበቃሃል፣ ከ40 ከ50 ዓመት በኋላ አልሰጥህም አይልም። አላህ የከተበውን ለሚገባቸው ሰዎች የሚገባቸውን የሚበቃቸውን ያክል ይሰጣል። እስቲ ተመልከቱ፣ ሰማይ ምድርን ከፈጠረበት ጊዜ ጀምሮ እስከ ዛሬ የሰጠውን የለገሰውን ይሄ ሁሉ ቀኝ እጁ ላይ ካለው ከጸጋው ከኒዕማው ቅንጣትን መታከል አልቀነሰም። ባህር መርፌ ውስጥ ገብቶ ሲወጣ ይዞት የሚወጣውን ያክል አልቀነሰም ተብሎ ነቢያችን ሰላቱ ወሰላም በዚህ ሐዲታቸው ሌሎችም ሐዲቶች አሉ፣ ለአላህ እጆች እንዳሉት እጆቹ ሙሉ እንደሆኑ እንደሚሰጥ እንደሚረዝቅ የሰጠው ሁሉ ሰማይ ምድር ከተፈጠሩበት ፍጥረታት ነፍስ ያላቸው ነገሮች ከተገኙበት ጊዜ ጀምሮ አላህ የሰጠው ርዝቅ ስጦታ እጁ ላይ ካለው ምንም እንዳልቀነሰ ተገልጿል። የአላህ ተባረከ ወተዓላ ስጦታ በምግብና በመጠጥ ብቻ የተገደበም አይደለም። ለሰው ልጆች አፊያ መስጠቱ፣ እውቀት መስጠቱ፣ ማዝነቡ ኢላ ገይሪ ዛሊክ የስጦታው አይነት ነው። እያንዳንዱ የሰው ልጅ ሁሉም ፍጥረታት ሜዳ ላይ ተሰብስበው የምኞታቸውን ቢጠይቁ ለሁሉም የተመኘውን አላህ ቢሰጥ እሱ ዘንድ ያለው ምንም አይቀንስም። ይሄን የማያውቁ አይሁዶች የዱላሂ መግሉላ አሉ። የአላህ እጅ ወደ ላይ የታሰረ ነው። አላህ ተባረከ ወተዓላ መልስ ሲሰጣቸው በል የዳሁ መብሱጠታን ዩንፊቁ ከይፈ የሻእ ብላ እሱ በፈለገው መልኩ ወጪ ያደርጋል ብሏል። ለአንዳንዶች ገንዘብ እንደፈለጉት ላይሰጣቸው ይችላል። ነገር ግን ጤንነት አላቸው። ጤናን አላህ ሰጥቷቸው፣ ሙሉ አካልን አላህ ሰጥቷቸው፣ ልጅን አላህ ሰጥቷቸው፣ አቅልን ሰጥቷቸው። ስጦታው የተለያየ ነው። ዓሊም ሐኪም። እዘን ባለፉ ሁለት አንቀጾች ለአላህ ተባረከ ወተዓላ እጆች እንዳሉት ራሱ በተከበረው ቃሉ ነግሮናል። ነቢም ዓለይሂ ሰላቱ ወሰላም በተለያዩ አሓዲቶች እጆች እንዳሉት ተናግረዋል። የጥዊ ላሁ ተዓላ አሰማዋት ቢየሚኒሂ ወልአርض ቢየዲሂ ልኡኽራ ብለዋል። የቅያም ቀን አላህ ተባረከ ወተዓላ ሰባት ሰማያትን ጠቅልሎ በቀኝ እጁ ይዛቸዋል፣ ምድርን ደግሞ በሌላኛው እጁ ብለዋል። ሁለት እጅ እንዳለው በነቢ ሐዲትም ተገልጿል። የቁርአኑ አንቀጽም በል የዳሁ لما خلقت بيدي በሁለት እጆቼ ለፈጠርኩት ለአላህ ስጁድ ማድረግ ምን ከለከለ? አይሁዶች እንዳሉት አይደለም። የአላህ ሁለቱም እጆቹ የተዘረጉ ናቸው፣ ይሰጣል፣ ይለግሳል ተብሏል። ነቢ ደግሞ الصلاة والسلام የቅያም ቀን አላህ ተባረከ ወተዓላ ሰማያትን በቀኝ እጁ ምድርን በሌላኛው እጁ ብለዋል። ሌሎችም በርካታ ይሄን የሚያሳዩ አሐዲሶች አሉ። ወከዛሊክ ደጋግ ቀደምቶች፣ ሶሓቦች፣ ታቢዕዮች ለአላህ ተባረከ ወተዓላ እጆች እንዳሉት ተስማምተዋል። ሶሓቦችና ታቢዕዮች በሄዱበት ልንሄድ ለነሱ የበቃቸው ለእኛም ሊበቃን ይገባል። ለአላህ እጆች አሉት ከተባለ አላህና መልእክተኛው ያሉትን ልንቀበል፣ አላህ በፈለገው መልኩ አምኛለሁ፣ ነቢ በፈለጉት መልኩ አምኛለሁ ልንል ይገባናል። ታላቁ ኢማማችን ኢማሙ ሻፊዒ እንዳሉት አላህ የተናገረውን ሁሉ አምኛለሁ አላህ በፈለገው መልኩ። አላህ ተባረከ ወተዓላ የተናገረውን በሙሉ አምናለሁ አላህ በፈለገው መልኩ፣ ነቢ የተናገሩትን በሙሉ አምናለሁ እቀበላለሁ ነቢ በፈለጉት መልኩ ብለዋል። የአማኝ ግዴታ ይሄ ነው ሊሆን የሚገባው። አላህ ብሏል፣ አዎ። ነቢ ብለዋል፣ አዎ። ተረጋግጧል፣ ያው ከዛ በኋላ የኛ ግዴታ የሚሆነው ማመን። ስለ አላህ ተባረከ ወተዓላ ስናምን ለአላህ ጋር ከአላህ ከራሱ ጋር በሚሄድ መልኩ የሚለውን ነጥብ ካመንን ከተረዳን ከፍጡራን ጋር ማመሳሰል በሚል ሽፋን የቁርአን የሐዲስ ጥቅሶች ላይ ስለ አላህ የሚናገሩ ንሱሶች ላይ ድንበር አናልፍ፣ አናፈነግጥ። ቁርአን ላይ ሐዲስ ላይ ለአላህ እጆች እንዳሉት ከመነገሩ ጋር አይ ለአላህ ተባረከ ወተዓላ እጅ አለው አንልም፣ ለአላህ እጅ ካለው ከሰው ልጆች ጋር ከፍጡራን ጋር ይመሳሰልብናል። ታዲያ ቁርአን ላይ በበርካታ አንቀጾች አላህ ተባረከ ወተዓላ የድ ብሏል፣ እጆች ብሏል፣ እጆቼ ብሎ ወደ ራሱም አስጠግቷል፣ እጆች እንዳሉት ገልጿል። ኧረ እንደው ዓሚ የሆኑ ጃሂል የሆኑ ሰዎች ራሱ አላህ በሰፊው እጁ ይስጥህ እያሉ ይመርቃሉ ልጆቻቸውን ፊጥራ ላይ ያሉ አእምሯቸውን ያላበላሿቸው። ታዲያ ምን ነው አውቃለሁ የሚሉ ሰዎች ለአላህ እጅ የለውም አሉ። ቁርአኑ ላይ ያለው ቃልስ ሲባሉ የድ ማለት ጸጋ ማለት ነው አሉ። አንዳንዴ ደግሞ ቁዋ ኃይል ማለት ነው አሉ። ሊማ ኸለቅቱ ቢየደየ ማለት ሊማ ኸለቅቱ ቢቁወቲ በአቅሜ በኃይሌ ለፈጠርኩት ለአደም ለምን ስጁድ አታደርግም ማለት ነው የፈለገው። ሌሎች ደግሞ አንዳንዴ ደግሞ ቢኒዕመቲ በጸጋዬ ለፈጠርኩት አሉ። እንደው ፍጡር ሆኖ ያለ አላህ ተባረከ ወተዓላ ቁዋ አቅም ኃይል የተፈጠረ ማና? ፍጡር ሆኖ ያለ አላህ ጸጋ ያለ አላህ ፈቃድ የተፈጠረ ማና? አደምን ለምን ለይቶ በአቅሜ በኃይሌ የፈጠርኩ በጸጋ የፈጠርኩ ለምን አላቸው? ኢብሊስስ ቢሆን ለአደም ስጁድ አድርግ በእጆቼ ለፈጠርኩት አደም ስጁድ ከማድረግ ምን ከለከለህ ሲል በእጅ ሲባል የተፈለገው በእኔ አቅም ማለት ቢሆን በእኔ ጸጋ ማለት ቢሆን ኢብሊስ ይከራከር ነበር። እኔ ነው የፈጠርከኝ በአንተ አቅም ነው በአንተ ጸጋ ነው ይል ነበር። ነገር ግን አይደለም የተፈለገ። ሌሎች ፍጥረታት ኩን ብሎ ነው አላህ የፈጠራቸው። ሁን አላቸው ሆኑ። ቀደም ሲል የጠቀስናቸው አንድ አራት ሶስት ነገሮችን አላህ ራሱ በእጁ ነው የፈጠራቸው። ሌሎች ፍጥረታትን ኢብሊስንም ጭምር አላህ ሁን ብሎ ነው የፈጠረው። إنما أمره إذا أراد شيئا أن يقول له كن فيكون። የትኛውም ነገር እንዲሆን ከፈለገ ሁን ይለዋል፣ ይሆናል። ከዚህ ለይቶ ግን አደምን በእጁ ፈጥሯል። ደረጃቸውን ለመግለጽ ነው። በእጄ ለፈጠርኩት ለአደም ለምን ስጁድ አታደርግም ሲባል አላህ ተባረከ ወተዓላ አይ እኔንም እኮ በአቅምህ ነው የፈጠርከኝ፣ በኃይልህ ነው የፈጠርከኝ፣ በጸጋህ ነው የፈጠርከኝ ይል ነበር። ኢብሊስ እንኳ ይሄን ቋንቋ ከዚህ ቃል ምን እንደተፈለገ ተረድቷል። አላህ አደምን ለይቶ በእጁ እንደፈጠራቸው ማለት ነው። ስለዚህ ምናምነው በቁርአን በሐዲስ ነው የሚመራን ቁርአንና ሐዲስም። ቁርአንና ሐዲሱን በንጹህ አቅላችን ከተረዳ ነው ቁርአንና ሐዲስ ውስጥ ከንጹህ አቅል ጋር የሚጋጭ ምንም ነገር የለም። ምክንያቱም ንጹህ ተፈጥሮ ግልጽ የሆነውን ቁርአንና ሐዲስን ይቀበላል፣ ይገጥማል፣ ይስማማል። አቅል ሲታመም ነው ከቁርአን ከሐዲስ ጋር የሚጋጨው። አላህ ተባረከ ወተዓላ አቅልን ተከተሉ አላለም። ምክንያቱም የሰው ልጆች አቅል ይበላለጣል። አንዱ ከሌላኛው ይሻላል ሊብስ ይችላል፣ የከፋ ሊሆን ይችላል። በዐቅል እንድንመራ ቢፈልግ አላህ መልእክተኛ አይልክም። ዐቅሉ አገልጋይ ነው። የሚመራው ቁርአንና ሐዲስ ነው። ለአላህ ተባረከ ወተዓላ እጆች እንዳሉት አቅላችን አልተቀበለም። ስለዚህ ቁርአን ውስጥ ያለው የድ የሚለውን ጸጋ እንበለው ኃይል እንበለው አለ። በአቅልስ ቢሆን ምን የሚከለክል ነገር አለ ለአላህ ተባረከ ወተዓላ እጅ እንዲኖር? በመሰረቱ እኛ አቅልን ተደግፈን ለአላህ አንድን ባህሪ አናጸድቅም፣ ሌላኛውን ባህሪ ውድቅ አናደርግም። ቁርአን ሐዲስ ከነገረን አቅል ሊቀበል ይገባዋል። እንዳይቀበል የሚያደርግ ነገር ምን አለ ሲባሉ ለአላህ እጅ አለው ካለን ከፍጥረታት እጅ ጋር ይመሳሰላል አሉ። እንግዲያውስ ብዙ እንስሳት እጅ አላቸው ይባላል። አንተም እጅ የለኝም በል ከእነዚያ እንስሳት ጋር ላለመመሳሰል ማለት ሐሰብክ አስቀድመን ለይሰ ከሚስሊሂ ሸይ ብለናል። እርሱን የሚመስል የለም ብለናል። በራሱ በዳቱ እሱን የሚመስል እንደሌለው ሁሉ በባህሪያቱም እሱን የሚመስል የለም፣ በመገለጫዎቹም እሱን የሚመስል የለም። እንግዲያውስ አላህ አለ ካልኩኝ እኔም አለሁና አለ የሚለው ያመሳስለናል ብለን አላህ አለም የለም አንልም እንደማንለው ሁሉ ቁርአንና ሐዲስ ላይ ስለ አላህ፣ ስለ ባህሪያቱ፣ ስለ ስራው የተነገረንን ሁሉ ከሱ ጋር በሚሄድ መልኩ ከፍጥረታት ጋር ሳይመሳሰል፣ ሳናጣምም፣ ሳናዛባ፣ እንዲህ ነው ሳንል፣ ይሄን ይመስላል ሳንል ለአላህ ተባረከ ወተዓላ የተነገረን ባህሪ አለው እንላለን። ቁርአን ላይ ለአላህ እጅ አለው ተብለናል። ነቢያችን ሰለላሁ ዐለይሂ ወሰለም እጆች እንዳሉት ነግረውናል። የአላህ ተባረከ ወተዓላ እጆች ከሰው እጅ ጋር አይመሳሰሉም። ለአላህ እጅ አለው ብለን ማመናችን አላህን ከፍጡራን ጋር ማመሳሰል ነው የሚባለው የአላህ እጅ የኔን እጅ ይመስላል ከተባለ ብቻ፣ የአላህ እጅ እንዲህ ይመስላል ከተባለ ብቻ። እዛ ሳንገባ ቁርአን ሐዲስ በነገረን መሰረት ቋንቋው በሚያስይዘው ቃሉ በሚያስረዳው መሰረት አምነን ማለፍ ይሄ ተሽቢህ አይባልም። ሰሓቦች ለአላህ ተባረከ ወተዓላ እጅ እንዳለው ይስማሙ ነበረ ተብለዋል። የት ነው ያለው የእነሱ ስምምነት የተባለ እንደሆነ ጥያቄው ይሄን ጥያቄ ወደ አነሳው ሰው ነው የሚመለሰው። ሰሓቦች ለአላህ እጅ የለውም ያሉት የቱ ጋ ነው? ሰሓቦች አላህ ከዓርሽ በላይ አይደለም ያሉት የቱ ጋ ነው? ሰሓቦች አላህ በየሌሊቱ ወደ ቅርቡ ሰማይ አይመጣም ያሉት የቱ ጋ ነው ተብሎ ነው የሚጠየቀው። ኢዘን ለአላህ ተባረከ ወተዓላ እጆች እንዳሉት በቁርአን በሐዲስ ተነግሯል። ደጋግ ቀደምቶችም ሰሓቦች፣ ታቢዕዮች ይህ ላይ ተስማምተዋል ብለናል። የእምነት መሰረት የእምነት ምንጭ ቁርአንና ሐዲስ ነው። ቁርአንና ሐዲስ ላይ አላህና መልእክተኛው ስለ አንድ ነገር ከነገሩን የሚታመነውን አምነን ልንቀበል፣ መግለጽ መናገር ያለብንን ልንናገር፣ ማመን ያለብንን አምነን ልንቀበል ይገባል። ሰሓቦች በተረዱት ባመኑት መልኩ ሁሉም ሰሓቦች ለአላህ ተባረከ ወተዓላ እጆች አሉት ብለው ያምኑ ነበር። አላህ ከዓርሽ በላይ ነው ብለው ያምኑ ነበር። ሌሎችም የአላህ ባህሪያት ላይ ቁርአን ሐዲስ በነገረው መሰረት ተረድተው አምነው ተቀብለው ኖረዋል። ቁርአኑን ሐዲሱን ሲሰሙ እንዴት ይሄ ሊሆን አይችልም አላሉ። አይ የሰሓቦች አቋም ይሄ አልነበረም፣ አላህን ከእንደዚህ አይነት ነገር ያጠሩ ነበር ይሉሃል። በሀዋ በስሜት የሚጓዙ ሰዎች የረሱል አቂዳ የሰሓቦች አቂዳ ተንዚህ ነበር ይላል። ነዓም ተንዚህ ነው። ዐማ ላ የሊቁ ቢላህ አላህ አልወለደም፣ አላህ ተባረከ ወተዓላ አይወልድም፣ አላህ ተባረከ ወተዓላ አይረሳም፣ አላህ ተባረከ ወተዓላ አይሞትም፣ አላህ ተባረከ ወተዓላ አይተኛም። ይሄ ነው ተንዚህ የሚባለው። ቁርአን ላይ በነገረን መሰረት፣ ሐዲስ ላይ በተነገረን መሰረት አላህን ከጉድለት ማጥራት ይባላል። አማ ለአላህ እጆች የሉትም፣ አላህ ተባረከ ወተዓላ ከዓርሽ በላይ አይደለም፣ አላህ ተባረከ ወተዓላ በየሌሊቱ ወደ ቅርቡ ሰማይ አይወርድም፣ የቅያም ቀን ፍርድ ለመስጠት አይመጣም። ይሄ ተንዚህ አይባልም፣ ተክዚብ ነው የሚባል። የቁርአን የሐዲስ ጥቅስን ማስተባበል ነው የሚባል። ሰሓቦች እንዲህ አይነት አቋም አልነበራቸው ነበራቸው። ሰሓቦች ለአላህ እጅ የለውም፣ ሰሓቦች አላህ ከዓርሽ በላይ አይደለም፣ ሰሓቦች አላህ ሰማይ ላይ አይደለም፣ አላህ ያለው ያለ ቦታ ነው ይሉ ነበር የሚል ሰው ካለ ያምጣ የሰሓቦችን ንግግር ግልጽ የሆነ በሰነድ። ስለዚህ ሰሓቦች ታቢዒዮች ለአላህ እጆች አሉት ብለው ያምኑ ነበር። አይ አያምኑም ነበር ያለ ሰው አቡበክር ስዲቅ ለአላህ እጅ የለውም ብሏል። ኢማም አሕመድ ዘግበውታል፣ ቡኻሪ ዘግበውታል ይበለን። ካልሆነ ግን ከ400 ዓመት በኋላ ከ600 ዓመት በኋላ የመጡ አስተሳሰቦችን ፊክሮችን ይዘው ቁርአን ሐዲስን ለማጣመም መሞከር ትልቅ የሆነ ኪሳራ፣ በተለይ አሁን ባለንበት ጊዜ ይህ ነው እየተደረገ ያለ።
ሰዎች ቁርአን ሐዲትን ልባቸውን ከፍተው እንዳይቀበሉ በሹብሃ በብዥታ ግራ በሚያጋቡ ነገሮች መሙላት ነው የተያዘውና ማንኛውም መዳን ነገ አላህ ፊት በክብር መቆም በሰላም ስራ ተሻግሮ ጀነት መግባት የሚፈልግ ሰው ቁርአን ሐዲትን እንደዚህ በቁርአንና በሐዲት የታጨቁ ኪታቦችን የሰሓቦችን የታቢዕዮችን የነ ኢማም አሕመድ፣ ኢማሙ ሻፊዒን፣ የነ ሱፊያን ተውሪን፣ ኢማሙ ለውዛዒ፣ የኢማም ማሊክን አቂዳ እምነት ሊያውቅ በዛ መሰረት ሊጓዝ ከጊዜ በኋላ የመጡ አዳዲስ አስተሳሰቦችን በሙሉ ሊርቅ ሊጠነቀቅ ይገባዋል። ሌላኛው ስለ አላህ ተባረከ ወተዓላ ቁርአን ሐዲስ የነገረን ባህሪ ኢስባቱል ዐይነይን ነው። ለአላህ ተባረከ ወተዓላ አይኖች እንዳሉት ቁርአን ላይ ተነግሯል። ቀውሉሁ ተዓላ የአላህን ባህሪያት ከሚገልጹ አንቀጾች ሌላኛው የላቀው ጌታችን ቃል ነው። ወስቢር ሊሑክሚ ረቢከ፣ አንተ ነቢያችን ሆይ ለጌታህ ውሳኔና ፍርድ ታገስ፣ ወደህ ተቀበል። ፈኢነከ ቢአዕዩኒና፣ አንተ በእኛ አይን ስር ነው ያለኸው፣ እናያሃለን፣ እንከታተልሃለን፣ እንጠብቅሃለን ብሏቸዋል አላህ ተባረከ ወተዓላ። ወስብር የሚለው ትእዛዙ ንግግሩ የተላለፈው ለነቢይ ነው። ሶብር ማለት ራስን ማሰር ማለት፣ ራስን ማስታገስ ማለት፣ ለአላህ ተባረከ ወተዓላ ውሳኔ ራስን ተገዥ ማድረግ፣ ውሳኔውን ፍርዱን ወዶ መቀበል ማለት፣ ለሸሪዓዊ ውሳኔውም ይሁን ለተፈጥሯዊ ውሳኔው። ሸሪዓዊ ተፈጥሮ ሸሪዓዊ ውሳኔ የሚባለው ሶላት ስገድ፣ ውዱእ አድርግ፣ ጀናባ ስትሆን ታጠብ፣ አቅም ሲኖር ሐጅ አድርግ፣ ዝምድና ቀጥል፣ ኢላ ገይሪ ዛሊክ የሚሉ ናቸው። ከውኒ የሚባሉት ደግሞ መታመም፣ መቸገር፣ ወዳጅ ማጣት ኢላ ገይሪ ዛሊክ። ስለዚህ ሸሪዓዊ የሚሆን ተፈጥሯዊ ውሳኔዎችን አላህ ሲወስን ሲፈርድ ወደህ ተቀበል። አሰብሩ ዐላ ጣዓቲላህ ያዘዘንን መታዘዝ ላይ መታገስ፣ አሰብሩ ዐን ማ ነሀ አላህ አላህ ከከለከለው ነገር መከልከል ላይ መታገስ፣ አሰብሩ ዐላ አቅዳሪላሂ ልሙእሊማ የሚያሳምሙ የሚከብዱ የአላህ ውሳኔዎች ቀደሮች አሉ። አግኝቶ ማጣት፣ አካልን ማጣት፣ ዓፊያን ማጣት ኢላ ገይሪ ዛሊክ ወዳጅን በሞት ማጣት የሚያሳምሙ የአላህ ውሳኔዎች ናቸው። እሱ ለሚያውቀው ሕክማ ይሄን መታገስ ያስፈልጋል። እነዚህ በሙሉ ላይ ሰብር ያላቸው ነው ነቢ ወስቢር ሊሑክሚ ረቢክ። ወስቢር ሊሑክሚ ረቢክ የሚለው ሶስቱንም የሰብር አይነቶችን የትዕግስት አይነቶችን ያካትታል። አላህ የወሰነው ውሳኔ ላይ ቀደር ላይ መታገስ፣ አድርግ ብሎ ያዘዘውን ማድረግ ላይ መታገስ፣ ተው ራቅ ያለውን መራቅ ላይ መታገስ። ሁሉንም ነቢዩ ሰላቱ ወሰላም አድርገዋል፣ ተወጥተዋል። ያ አዩሃ ረሱሉ በሊግ ማ ኡንዚለ ኢለይክ፣ አንተ መልእክተኛ ሆይ አድርስ የተባልከውን አድርስ፣ ምንም ሳታጎድል፣ ሰዎችን አትፍራ፣ አላህ ይጠብቅሃል ብሏቸዋል፣ አድርገዋል። ኡድዑ ኢላ ሰቢል ረቢከ ቢልሕክመ፣ ወደ ጌታህ መንገድ ወደ አላህ በጥበብ ተጣራ ብሏቸዋል፣ አድርገዋል። በግል በር ዘግቶ ተነጥሎ ቁጭ ብሎ ዒባዳ ማድረግ የአላህን ግዴታ መወጣት፣ ችግር ሲደርስብህ በግል ችግር ሲደርስብህ መታገስ ቀላል ነው፣ ብዙ ሰዎች ሊችሉት ይችላሉ። ነገር ግን ከራስ አልፎ ሌሎችን ለማቃናት መጣር አቡ ጃህል፣ አቡ ለሀብ፣ ሌሎችም የመካ አምባገነኖች ሊገድሏቸው የሞከሩ አዳ እያደረጓቸው፣ የግመል ፈርስ አምጥተው ላያቸው ላይ እየጣሉባቸው፣ እያሾፉባቸው፣ እየተሳለቁባቸው፣ እያነወሯቸው፣ አብተር እያሏቸው፣ ዘረ ቆራጣ እያሏቸው ይሄን ሁሉ ተቋቁመው ዳዕዋቸውን አድርሰው ወስቢር ከማ ሰበረ ኡሉል ዐዝሚ ሚነ ሩሱል ብሏቸው። ቆራጥ ዓላማ ትልቅ ወኔ ባለቤት የነበሩ ነቢያት እንደታገሱት ታገስ ብሏቸው። ማንም አይቋቋመውን ተቋቁሟል። መካ ሐረም ውስጥ የገባ ወንጀለኛ እንኳ የሆነ ሰው ካዕባ ውስጥ ከገባ ይከበራል፣ አይነካም። ነቢይ ሙሐመድ ግን ካዕባ አጠገብ ሲሰግዱ ተነክተዋል። ስጁድ ላይ ሲሆኑ የግመል ፈርስ አምጥቶ ዑቅባ ኢብን አቢ ሙዐይጥ የሚባል ሰው ላያቸው ላይ ጥሎባቸው ቆሻሻ እቤታቸው በር ላይ ሆን ብለው ማለዳ ላይ ሌሊት ላይ አይነ ምድርን ቆሻሻን የሚያስቸግሩ የሚያስጠሉ ነገሮችን ያመጡ ይጥሉባቸው እንደነበረ ሲራ ላይ ተነግሯል። መካ መኖር ሁሉ እስኪከብዳቸው ድረስ መካን ጥለው እስኪወጡ ድረስ አድርገዋቸው።
ይሻላል ብለው ወደ ጣይፍ ሲሄዱ የጣይፍ የመካ መግቢያ ላይ እብዶችን፣ ሕፃናቶችን፣ ሞኞችን ድንጋይ አስይዘው ጠብቀዋቸው ትንሽ ይሻላሉ፣ አስተዋይ ናቸው፣ እንግዳ ይቀበላሉ፣ ትልልቅ ሰዎች አሉበት ብለው የሄዱበት ሀገር ላይ እንኳ ቀድመው መውጣታቸውን ሰምተው በድንጋይ በዱላ በስድብ ነው የተቀበሏቸው። ከዱላና ድንጋይ ማዕት የመጣ ራሳቸውን ስተው መካ አቅራቢያ ላይ ተመልሰው ምንድን የሚባል ቦታ ላይ ሲደርሱ ነው የነቁት። አይሻ ረዲየላሁ ዐንሃ እንደው ከኡሑድ ቀን የበለጠ አስቸጋሪ ቀን ገጥሞ ያውቃል እንዴ ብላ ጠይቃቸው ይሄን መልስ ሰጥተዋል። ከኡሑድ የበለጠ፣ ኡሑድ ማለት 70 ሙጃሂዶችን ሐምዛን ጨምሮ ያጡበት ቀን፣ እሳቸው ራሱ የቆሰሉበት የደሙበት፣ የሆነ ጊዜ ላይ ሞቷል ሙሐመድ የተባለበት ቀን በርካታ ሰሓቦች ዳር ወጥተው ቁጭ ብለዋል። ምን ሆንክ ሲሏቸው ነቢ ሙሐመድ ከሞቱ እኔ ምን አደርጋለሁ? ተነስሳቸው ለሞቱለት ዓላማ ሙት ተብለው ኋላ ላይ ወደ 7 ሰዎች ከበው አድነዋቸው ዳር ላይ ነው የተገኙት ነቢ ሰለላሁ ዐለይሂ ወሰለም። እንደ ኡሑድ ከባድ ቀን አልገጠማቸውም ብላ ትገመት ነበር አይሻ ረዲየላሁ ዐንሃ። አዎን ከኡሑድ የባሰ ቀን ቀድሞ ገጥሞኝ ያውቃል። ይሄም የሆነው ያንቺ ህዝቦች የመካ ሰዎች ናቸው። መካ ላይ አዛ ሲያደርጉኝ ሲያስቸግሩኝ የሚያስጠጋኝ ከለላም የሆነኝ የሚከላከልልኝ ሳጣ ወደ ጣይፍ ወጣሁኝ። እነሱ ጋር ስደርስ በህፃናት በዱላ በሞኞች ተቀበሉኝ። ራሴን ሳላውቅ ተመልሼ መጣሁኝ። በዚህ መሃል ሰማይ ላይ ዳመና አየሁኝ። ጅብሪል ከሱ ጋር የጋራዎችን መላይካ ይዞ መጥቶ ሙሐመድ ሆይ ህዝቦችህ ያደረጉትን አላህ አውቋል፣ የጋራዎችን መላይካ ልኳል፣ እዘዘው የፈለግከውን አለኝ። የጋራዎች መላይካም ሰላም አለይኩም አለኝ። ከፈለክ ሁለቱን የመካ ትልልቅ ጋራዎችን በማጠጋጋት እንዲጨፈለቁና እንዲያልቁ አደርጋለሁ የመካ ሰዎችን አለኝ። ለዚህ ያበቁ ሰዎችን። አይ እኔ እነሱ እንኳ ባይቃኑ ወደ አላህ ባይመለሱ ከነሱ አላህን በብቸኝነት የሚያመልኩ ትውልዶች ይመጣሉ ብዬ ተስፋ አደርጋለሁ አልኩኝ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ደረጃ አዛ እየተደረጉ እንኳ ለበቀል አያስቡም ነበር፣ መበቀልን አይፈልጉም ነበር ዓለይሂ ሰላቱ ወሰላም። ለዚህ ሁሉ የበቁት አላህ ተባረከ ወተዓላ ከጎናቸው ስለሆነ የአላህን ትእዛዝ እስከ መጨረሻ ለመፈጸም ዝግጁ ስለሆኑ ነው። ወስቢር ሊሑክሚ ረቢከ ለጌታህ ውሳኔ ጽና ታገስ ብሏቸዋል። መጨረሻ ግን አላህ ተባረከ ወተዓላ እዚሁ ዱንያ ላይ በሰብራቸው ሸልሟቸዋል፣ አክብሯቸው። ከመካ በዛ መልኩ አሰቃይተው ያስወጧቸው ያባረሯቸው ሰዎች መጨረሻ ላይ አንገታቸውን ደፍተው የእሳቸውን ውሳኔ ይጠብቃል። ምድር ጠባቸዋለች። በሩን ዘግቶ የተቀመጣለ እንደ ሕፃን እንደ አካል ጉዳተኛ መካን ለቆ ይወጣል። ሙሐመድን ማይበት ፊት የለኝም። ትናንት ያን ሁሉ አድርጌው የግመል ፈርስ ላይ ጥለነበር፣ የቤቱ ደጅ ላይ ቆሻሻን አይነ ምድርን ጥለነበር። እሱን ገድሎ ያመጣ ወይም በሕይወት ያመጣ 100 ግመል እንሰጣለን ብለን መዲና ሀገሩን ለቆልን ሸሽቶ መዲና ከሄደ በኋላም ከአይሁዶች ጋር ተባብረን ልንገድለው ልናስወጣው ሞከርን። ከ10 ዓመታት በኋላ በብዙ 10,000 የአላህ ሰራዊቶች ታጅበው መጥተው እሱን ማይበት ፊት የለኝም ብለው ባህር ውስጥ ብገባ ይሻለኛል፣ የባህር እንስሳ ቢበላኝ ይሻለኝ ብለው ይሄዳል። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም እጅግ በጣም ጥቂት ከሆኑ አላህና መልእክተኛውን ከካዱ ጥቂት ሰዎች በስተቀር አብዛኞቹን ይቅር ብላ ቤቱ ገብቶ የተቀመጠ አይነካም፣ የአቡ ሱፊያን ቤት የገባ አይነካም ብላ መገደል ያለባቸው ሁሉ ሳይቀሩ አዛ ያረጉ ሰዎች ሽምግልና መጥተው ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ሲጠይቁ እሺ ብለው ተቀብለዋል። ይሄ የሰብር ውጤት ነው። ፈኢነከ ቢአዕዩኒና ሰብር አድርግ ታገስ፣ አንተ በእኛ አይን ስር ነው ያለኸው፣ እያየነህ ነው፣ እየጠበቅነህ ነው፣ እየተንከባከብነህ ነው ብሏቸዋል። በዚህ አንቀጽ በግልጽ አላህ ተባረከ ወተዓላ አይኖች እንዳሉት ተናግሯል። ቁርአን ላይ አላህ ተባረከ ወተዓላ ስለ ራሱ በአረብኛ ቋንቋ ሰዎች ትርጉሙን በሚያውቁት ቃል አንድን ባህሪ አንድን መገለጫ ለራሱ ካጸደቀ የአማኝ ግዴታ አምኖ መቀበል። አይ ለአላህ አይን የለውም፣ አይን የፍጡራን ባህሪና መገለጫ ነው አንልም። ሲጀምር አላህን ከፍጡራን ጋር ይመሳሰላል ብሎ የሳለ ያመነ ሰው ነው ይሄ የሚለው። አላህ ራሱ ከፍጡራን ጋር አይመሳሰል። አላህ ራሱ ከፍጡራን ጋር ማይመሳሰል ከሆነ ባህሪያቱም መገለጫዎቹም ከፍጡራን ጋር አይመሳሰሉም። ነቢያችን ሰላቱ ወሰላም ለአላህ አይን እንዳለው ሶሒህ በሆነ ሐዲስ ተናግረዋል። ኢማም አልቡኻሪ፣ ኢማም ሙስሊም ከዓብዱላህ ብን ዑመር ባስተላለፉት ሐዲስ ስለ መሲሕ ደጃል ሲናገሩ መሲሕ ደጃል ምድርን በሙሉ የሚያዳርስ ሰዎችን የሚያሳስት ፍጡር ሸረኛ ይሁን ሸሩ ከባድ ይሁን በየሶላቱ ከአራት ነገሮች አላህ እንዲጠብቃችሁ ጠይቁ ብላ ነቢ ሰለላሁ ዐለይሂ ወሰለም ከተሸሁድ በኋላ። ከዚህ አንዱ ወሚን ሸሪ ፊትነቲል መሲሕ ደጃል፣ ከመሲሕ ደጃል ሸር አደጋ ክፋት ጠብቀኝ በሉ ብላ ነቢ ሰለላሁ ዐለይሂ ወሰለም። ይሄን ዱዓ ማድረግ ከጠበቁ የሶላቱ ዱዓዎች መሃል አንዱ ነው። ሶላት ሰግዶ አተሕያቱ ቀርቶ የትኛውም አማኝ ይሄን ዱዓ ሳይጨምር ማሰላመት የለበትም። አንዳችሁ ሶላት ሲሰግድ ወጭ ብሎ አተሕያቱ ከቀራ በኋላ ከአራት ነገር አላህን ጠብቀኝ ይበል ብለዋል። اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال وفي رواية ومن فتنة شر المسيح الدجال ይበል ብለዋል። ይሄን ዱዓ ሳያደርግ ያሰላመተን ሰው ሶላትህን ድገም የሚሉም ነበሩ ከቀደምቶች ውስጥ። መሲሕ ደጃል የሚመጣው አኺር ዘመን ላይ ነው። ከትልልቅ የቅያማ ምልክቶች መሃል አንዱ ነው። ከመሆኑም ጋር ግን ሁሉም ያለፉ ነቢያት ተከታዮቻቸውን ከመሲሕ ደጃል ፈተና ያስጠነቅቁ ነው። የሚመጣው አኺር ዘመን ላይ ነው። ከነቢይ መላክ በፊት አይመጣም። ወላኪን ካደገኝነቱ የመጣ ሁሉም ነቢይ ተከታዮቹን ያስጠነቅቅ ነበር። የትኛውም ነቢይ ለተከታዩ ያልተናገረን የመሲሕ ደጃልን መገለጫ እኔ እነግራችኋለሁ። እኔ በህይወት እያለሁ መሲሕ ደጃል ከመጣ ለሁላችሁም እኔ ያለሁላችሁ፣ እኔ እከላከልላችኋለሁ። እኔ ከሞትኩ በኋላ ከሆነ የሚመጣው ሁሉም የራሱን እምነት ራሱ ይከላከል፣ ሁሉም የራሱ ኃላፊ ነው ብሏል። ቢማዕና አልሐዲስ ማንም ስለ መሲሕ ደጃል ያልተናገረውን ነግራችኋለሁ ብለው መሲሕ ደጃል አንድ አይኑ አያይም፣ መሲሕ ደጃል እኔ ጌታችሁ ነኝ ይላል። አላህ ተባረከ ወተዓላ አንድ አይኑ የማያይ አይደለም ብለዋል። ለይሰ ኢነ ረበኩም ለይሰ ቢአዕወረ። መሲሕ ደጃል አዕወር ነው። አዕወር ማለት በአረብኛ አንድ አይኑ የጠፋ ማያይ ማለት፣ በአንድ አይኑ ብቻ የሚያይ ማለት። ስለዚህ መሲሕ ደጃል እኔ ጌታችሁ ነኝ ይላል። ከሱ ጋር ጀነትም ጀሃነምም እሳትም ይኖራል ለፈተና። እሳት ነው የሚለው ውስጡ ጀነት ነው፣ ጀነት ነው የሚለው ውስጡ እሳት ነው። እንደው ፈተናው በጣም የከበደ ከመሆኑ የመጣ አንድን ሰው ገድሎ እዛው ሕያው ሊያደርገው ይችላል ሁሉ። ለዚህ ነው በየሶላቱ ከሱ ፈተና ጠብቀኝ የሚባል። ታዲያ ማንም የትኛውም ነቢ ለተከታዩ ያልተናገረውን ስለ መሲሕ ደጃል መነግራቸው አዕወር ነው፣ አንድ አይኑ አያይም፣ የእናንተ ጌታ አዕወር አይደለም አሉ። አዕወር አይደለም ሲሉ ሁለት አይን አለው ማለት ነው ብሏል ዑለሞች። ከሐዲቱ ይሄን ፈህም አድርገዋል። አላህ ተባረከ ወተዓላ ያያል ብለን እናምናለን፣ ግን አይን አለው አንልም ይሉ አሉ። እንዴት ይሄን ትላላችሁ? ማየቱን አቅል ይቀበለዋል፣ አይን ግን አለው የሚለውን አቅል አይቀበለውም ነው። አላህ المستعان። አዩ ዐቅሊን ሀዛ? አላህ ቁርአን ላይ ነቢ ሐዲስ ላይ ለጌታ አላህ አለው ያሉትን ነገር ማይቀበል አቅል ምን አይነት አቅል ነው? ባይኖር ይሻላል። ከአላህ ያጣል። ራስን ከነቢ በላይ ማድረግን ያስከትላል። ደጋግ ቀደምቶች በሙሉ ሶሓቦች፣ ታቢዕዮች ለአላህ ሁለት አይኖች አሉት ብሎ ይስማማል። አይን አለው ብሎ ይስማማል። አቡል ሐሰን አልአሽዓሪ አሽዓሪያ መዝሀብ መንገድ ተከታይ ነን የሚሉ ሰዎች ኢማማቸው የሚያደርጓቸው አቡል ሐሰን ራሱ አልኢባና በተሰኘው ክታባቸው ላይ ለአላህ ተባረከ ወተዓላ አይኖች እንዳሉት እናምናለን ብለው አስፍነዋል። ወላኪን የአላህ ተባረከ ወተዓላ አይን እንደ ሰው ልጆች አይን ፈጽሞ አይደለም። አላህ ተባረከ ወተዓላ ቢአዕዩኒና ብሏል። ይህ ማለት ነቢ ዓለይሂ ሰላቱ ወሰላም በቃሉ መሰረት ከተረዳነው ነቢ ያሉት የአላህ አይን ውስጥ ነው ማለት ነው ይላል። ድርቅና እዚህ ያደረሳቸው ሰዎች አሉ። ቁርአኑ ይሄን አይልም። ከሌሎች የቁርአን አንቀጾች ከሐዲቱ ጋር ተደማምሮ ከቁርአኑ የተፈለገው ለአላህ አይን እንዳለው አላህ ነቢ ሙሐመድን እንደሚያያቸው ለየት ባለ መልኩ እንደሚጠብቃቸው እንደሚከታተላቸው መግለጽ ነው የተፈለገው። ቁርአን ትክክለኛ ያልሆነን መልእክት አያስተላልፍም። አስተሳሰቡ አመለካከቱ ትክክለኛ ያልሆነ ሰው ነው በታመመ አቅሉ ቁርአንን አይቶ ይሄን ካላችሁማ እንዲህ ነው ማለት ነው። ቁርአኑ ፈኢነከ ቢአዕዩኒና ነው ያለው። ላ ባው ዘርፍያ አይደለም፣ የሙሳሐባ ፊደል ነው። እኛ ከአንተ ጋር ነን፣ እናያሃለን፣ እንጠብቅሃለን። እንጠብቅሃለን ብቻ አይደለም፣ እናያሃለን፣ እንጠብቅሃለን። አላህ ተባረከ ወተዓላ ሁሉንም ፍጥረታቱን ያያል፣ ሁሉንም ይጠብቃል። ነቢዮችን፣ ወልዮቹን፣ ሷሊሖቹን ለየት ባለ መልኩ ያያል፣ ይጠብቃል። ወቀውሉሁ ተዓላ እንደዚሁ ለአላህ ተባረከ ወተዓላ አይኖች እንዳሉት ከሚያሳዩ አንቀጾች ሌላኛው ወሐመልናሁ ነቢዩላህ ኑሕን ጫነው ዐላ ዛቲ አልዋሒን ባለ ጣውላዎች ወዱሱሪን ባለ ሚስማሮች በሆነች መርከብ ላይ ጫነው። ተጅሪ ቢአዕዩኒና በእኛ አይን በእኛ እይታ ስር ሆና የምትጓዝ ስትሆን መርከቢቱ ጀዛአን ሊመን ካነ ኩፊር ህዝቦቹ ላስተባበሉት ለካዱት ለሆነው ነቢይ ጀዛ መልካም ክፍያ ይሆን ዘንድ ሌሎች ሲጠፉ በባለ ጣውላና ሚስማር በሆነችዋ መርከብ አዳን ነው ብሏል። ይህ የነቢዩላህ ኑሕን ታሪክ ባጭሩ የሚያስታውስ አንቀጽ ነው። ኑሕ ዓለይሂ ሰላም ለረዥም ዓመታት ወደ አላህ ሲጣሩ ቆይተው እምቢ ብለዋቸዋል። ህዝቦቻቸው አላምንም ብለዋቸዋል። መጨረሻ ላይ አላህ ተባረከ ወተዓላ ኑሕን ወስነዒል ፉልከ ብሏቸው፣ መርከብን ስራ ብሏቸው። መርከብ እየሰሩም ካጠገባቸው ባለፉ ቁጥር ከሃዲያን አሹፈውባቸዋል። የትናንቱ ነቢይ የዛሬው አናጺያ አሹፉ፣ ተሳለቁ፣ ሳቁ፣ እኛ እናንተ ላይ ምንስቅበት ጊዜ ይመጣል ብለዋቸው። ኢና ነስኸሩ ሚንኩም ከማ ተስኸሩ። ከዛ በኋላ ታይቶ ማይታወቅ ዝናብ ከላይ ዘንቧል። ከምድርም እንደዚሁ ታይቶ ማይታወቅ ምንጭ ፈልቋል። ምድር በሙሉ በውሃ ተጥለቅልቃለች። ይሄኔ ነው አላህ ተባረከ ወተዓላ ወሐመልናሁ ኑሕን ዓለይሂ ሰላም ጫነው ዐላ ዛቲ አልዋሕ ባለ ሳንቃዎች ባለ ሰፋፊ እንጨቶች ጣውላዎች በሆነች ወዱሱሪን እነዚህ እንጨቶችን ጣውላዎችን የሚያስተሳስሩ የሚያያይዙ ሚስማሮች ባሉባት መርከብ ላይ አድርገን ጫነው አዳነዋል። ተጅሪ ቢአዕዩኒና ከአንቀጹ የተፈለገው ይሄ በእኛ አይን ክትትል ስር ሆና የምትጓዝ ስትሆና ቢስሚላሂ መጅሬሃ ወሙርሳሃ መርከቢቱ ጉዞ የጀመረችውም በአላህ ስም ነው፣ በአላህ እገዛ ነው። መጨረሻ ላይ ወደብ ላይ ያረፈችውም ማረፍ ያለባት ቦታ ላይ ያረፈችውም በአላህ ፈቃድ፣ የምትሄደው የምትንቀሳቀሰው በአላህ ፈቃድ። ምድር በሙሉ የብሱም ጭምር ኃይለኛ ባህር ማዕበል በሆነበት ጊዜ አንዲት መርከብ ኑሕና ጥቂት በሳቸው ያመኑ ሰዎችን ይዛ በሰላም ከማረፊያ ትደርሳለች ተብሎ አይታሰብም። ሐታ የኑሕ ልጃቸው ና ከኛ ግባ ሲሉት ካፍር የነበረ ልጃቸው سآوي إلى جبل يعصمني من الماء ብሏቸው አልገባም ካንተ ጋር ከዚህ የጎርፍ አደጋ የውሃ አደጋ የሚያድነኝ ትልቅ ጋራ ላይ ወጣለሁ ብሏቸው። قال لا عاصم اليوم من أمر الله إلا من آمن። ዛሬ ከአላህ የቅጣት ውሳኔ የሚድን ማንም የለም። ዛሬ አላህ ከወሰነው የቅጣት ውሳኔ የሚያድን የሚጠብቅም የለም አላህ ያዘነለት ሲቀር፣ በአላህ ያመነ ሲቀር፣ እቺ መርከብ ውስጥ የገባ ሲቀር ና ገባ ብሎ አልገባም ብሏቸው። በዚህ መሃል وحال بينهما الموج አባትና ልጅን የጎርፉ ማዕበል ለያቸው ይላል። ይሄን ትልቅ ተአምር የሰራው አላህ ነው ተባረከ ወተዓላ። ጀዛአን ሊመን ካነ ኩፊር ህዝቦቹ ላስተባበሉት ነቢ ጀዛ ይሆን ዘንድ ምንዳ ይሆን ዘንድ በመርከቢቱ ጫነው አዳነው ይላል። ከዚህ የተፈለገው ቢአዕዩኒና የሚለው በአይናችን በእይታችን ስር ነው ያለኸው፣ እያየሁህ ነው፣ እጠብቅሃለሁ፣ እረዳሃለሁ ብሏቸዋል። አላህ ተባረከ ወተዓላ አይቷቸዋል፣ ረድቷቸዋል፣ ጠብቋቸዋል ብለን እናምናለን። ማየቱን አስተባብለን በአይኑ ማየቱን አስተባብለን ጠብቋቸዋል ብቻ አንልም። ምክንያቱም የተፈለገው እንደጠበቃቸው ብቻ መግለጽ ቢሆን ቢሕፍዚና ይባል፣ ቢነስሪና ይባል፣ በእርዳታችን ስር ነው ያለኸው ይባል። እያየሁህ ነው፣ በእይታዬ ስር ነው ያለኸው፣ እረዳሃለሁ፣ እጠብቅሃለሁ አላቸው አላህ ተባረከ ወተዓላ። ቢአዕዩኒና ብሎ ለምንድን ነው በብዙ ቃል የገለጸው? አላህ ተባረከ ወተዓላ ሌሎች አንቀጾች ላይ፣ ሌላ አንቀጽ ላይ፣ ሌላ የረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ላይ የአላህ አይኖች ሁለት እንደሆኑ ተነግሯል። በብዙ የተገለጸው ለምንድን ነው ከተባለ ከተዕዚም አንጻር ነው። አላህ ተባረከ ወተዓላ ራሱን በተለያዩ አንቀጾች ከተለያዩ ጉዳዮች ጋር አያይዞ በክብር ቃሎች ገልጿል። እኛ ብሏል አንድ ከመሆኑ ጋር ማለት ነው። እዚህም ጋር በአይኖቻችን ያለው ወይም ራሱን ለማክበር ነው፣ ባህሪያቱን ለማክበር ነው እንጂ የአላህ አይኖች ሁለት እንደሆኑ ነው የተነገረው ተብሏል። አሊያ ደግሞ ጥቂት ማይባሉ የቋንቋ ዑለሞች ሁለትም ጀምዕ ነው ብለዋል። ምንም እንኳ አብዛኞቹ በተለይ የሉጋዎቹ ጀምዕ የሚጀምረው ከሶስት ነው ቢሉም የተወሰኑ ጥቂት ማይባሉ ዑለሞች ሁለትም ጀምዕ ይባላል። አዕዩኒና ማለት በሁለት አይኖቻችን ማለት ነው ተብሏል። የመጨረሻው አንቀጽ ከዚህ ርዕስ ጋር በተያያዘ ወቀውሉሁ ወአልቀይቱ ዐለይከ፣ ሙሳ ሆይ አንተ ላይ ጣልኩኝ ፈጠርኩኝ፣ መሐበተን ሚኒ ከኔ የሆነ መወደድን ያየ ሁሉ ይወድሃል። ወሊቱስነዐ ዐላ ዐይኒ በኔ አይን ክትትል እይታ ስርም ሆነህ ታድግ ዘንድ አላቸው ሙሳን ዓለይሂ ሰላም። አብዛኞቹ የአላህ ተባረከ ወተዓላ እይታዎች ከነቢያት ጋር የተያዙ ናቸው። ከሷሊሖች ጋር ከታላላቆች ጋር የተያዙ ናቸው። ለአላህ ተባረከ ወተዓላ አይኖች እንዳሉት የሚያሳዩ ሶስት አንቀጾችን ጠቅሰዋል ሼኹ። ሶስቱም ከነቢያት ጋር የተያዙ ናቸው። የመጀመሪያው ከነቢ ሙሐመድ ወስቢር ሊሑክሚ ረቢከ ፈኢነከ ቢአዕዩኒና፣ ሁለተኛው ከነቢዩላህ ኑሕ ጋር ወሐመልናሁ ዐላ ዛቲ አልዋሕን ወዱሱር ተጅሪ ቢአዕዩኒና፣ ሶስተኛው ከነቢያት ሁሉ አለቃ ከነቢ ሙሐመድ ጋር ከሙሳ ጋር የተያዘ ነው። ወሊቱስነዐ ዐላ ዐይኒ። አልቀይቱ ዐለይከ አንተ ላይ ጣልኩኝ ማለት ፈጠርኩኝ ማለት መሐበተ ሚኒ ከኔ የሆነ ውዴታ ነው። ይሄ ኺጣቡ ንግግሩ ለሙሳ። የሙሳ ታሪክ እጅግ በጣም ሰፊ ነው። ቁርአን ውስጥ እንደ ሙሳ ታሪኩ በስፋት በተደጋጋሚ የተጠቀሰ ነቢይ የለም። ማነው ቁርአኑ የወረደው ነቢይ ላይ ነው። ቁርአኑ የወረደው ለነቢ ኡመት ነው። ነገር ግን በብዛት በተደጋጋሚ ታሪኩ የተወሳው የነቢዩላህ ሙሳ የህዝባቸው። ይህ ለምን ሆነ? የተለያዩ ምክንያቶች አሉት። ከሱ ታሪክ ነቢዩ ትምህርት እንዲወስዱ የሙሳ ተከታይ ነን የሚሉ ሰዎችም መዲና አካባቢ ስለነበሩ ነው። ሌሎችም የጎረቤት ሀገሮች ላይ ወከዛሊክ ዞሮ ዞሮ የወረዱ ዋህዮች በሙሉ የሚያስተምሩት እስላምን ነው። ተውራትም፣ ኢንጂልም፣ ዘቡርም ፉርቃንም ከአላህ ዘንድ የወረዱ ናቸው። ነቢይ ሙሐመድ፣ ነቢይ ሙሳ፣ ነቢይ ዒሳ የአላህ ነቢዮች ናቸው። ሁሉንም እኩል ነው የምንወደው። ቁርአን ሙሐመድ ላይ ወርዶ ለምን ስለ ዒሳ አወራ፣ ስለ ሙሳ በብዛት ዳሰሰ? ቁርአንን ያወረደው ነቢይ ነው። ዒሳ ላይም ሙሳ ላይም ተውራት እንጂል ያወራ ኩሉን ሚን ዒንዲላህ፣ ሁሉም ከአላህ ዘንድ ነው። ስለዚህ ይሄን ያክል የሚከብድ ሊያከብዱት የሚገባ ጉዳይ አይደለም። ሙሳ ዓለይሂ ሰላም ከኡሉል ዐዝም የሚቆጠሩ ናቸው። አላህ ተባረከ ወተዓላ ለሌሎች ያልሰጠ ልዩ ማዕረግም የሰጣቸው ሰው ናቸው። ተውራትን በእጁ ጽፎላቸዋል ብለናል ቅድም። ኢማሙል በይሀቂ፣ ኢማሙል ሐኪም፣ አልኢማም ሐኪም ሌሎችም ከእብኑ ዑመር ወይም ከዑመር በዘገቡት ሶሒህ ሰነድ እንደተነገረው ወከዛሊክ አሪኒ አንዙር ኢለይክ ብሏል። አላህ ሆይ የአላህን ንግግር በሰሙ ጊዜ አልቻሉ፣ ጓጉ፣ አላህን ለማየት ናፈቁ። አላህ ሆይ አሳየኝ ራስህን ልይህ አሉ። እኔ አልታይም አላላቸው። እንዴት ልይህ ትላለህ አላላቸው። ከአህለ ሱና ወልጀማ እምነት አንዱ ከአህለ ሱና ወልጀማ ከትክክለኛ ሙስሊሞች እምነት አንዱ የቅያም ቀን አማኞች ጌታቸውን በአይናቸው ያያሉ ብለው ያምናሉ። ዱንያ ላይ ግን አላህ አይታይ። አላህን ተባረከ ወተዓላ አይተሃል እንዴ ተብለው ነቢይ ተጠይቀው አና አራው እንዴት አየዋለሁ፣ መጋረጃው ኑር ነው ብርሃን ነው ብላ።
ነገር ግን ጥቂት ማይባሉ በል ኢማሙ ነወዊ እንደሚሉት أكثر الصحابة ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እስራና ሚዕራጅ ላይ አላህን አይተዋል። بأم عينه بعين رأسه ብለዋል። በአቅላቸው በልባቸው አዩት ሳይሆን በአይናቸው በአይን ብሌናቸው በብረቱ አይተውታል ብለዋል። ኢላ አይሻና የተወሰኑ ሰሓቦች ይሄን አስተባብለዋል። አብዛኞቹ አይተዋል ብለዋል። ሻሂድ አላህን ተባረከ ወተዓላ አሳየኝ ልይህ ብለዋል። ለን ተራኒ እዚህ ዱንያ ላይ አታየኝ አትችልም ብለዋል። ስለዚህ ዱንያ ላይ ሙሳም ይሁኑ ነቢ ሙሐመድም ይሁኑ ኺላፉ እንዳለ ሆነው አላህን ተባረከ ወተዓላ አላይም፣ አኼራ ላይ ነው የሚታይ። ሙሳ ግን አላህ ዘንድ ካላቸው ክብር የመጣ ወደ ጋራው ተመልከት፣ እንظር ኢለል ጀበል፣ ጋራው ብርሃኑን ከተቋቋመ ታየኛለህ፣ ካልሆነ አትችልም ብሏቸው። ፈለማ ተጀላ ረቡሁ ሊልጀበል ጀዐለሁ ደካ። አላህ ተባረከ ወተዓላ ትንሽ ለጋራው ሲገለጥ ጋራው ተፈረካከሰ። ሙሳ ዓለይሂ ሰላም ደንግጠው ወደቁ፣ ራሳቸውን ሳቱ። ፈለማ አፋቀ ቃለ ሱብሓነክ፣ ሲነቁ ጥራት ይገባ ጌታዬ ሆይ ማረኝ፣ ይቅር በለኝ አምኛለሁ ዓለይሂ ሰላም። ኩል ሓል ሙሳ ብዙ ኸሳይሶች አሏቸው። ከልጅነት ጀምሮ አላህ ተባረከ ወተዓላ እንዲወደዱ አድርጓቸዋል። ወአልቀይቱ ዐለይከ መሐበተን ሚኒ፣ ከኔ የሆነ ውዴታን አንተ ላይ ጣልኩ ፈጠርኩ፣ ያየ ሁሉ ይወድሃል፣ ሐታ የፊርዓውን ባለቤት ሳትቀር አሲያ። ሙሳ በተወለዱበት ጊዜ ላይ ፊርዓውን ወንድ ልጆችን በሙሉ ይገድል ያርድ ነበር። ይሄ የሆነው ጠንቋዮች በዚህ ዘመን አንድ ሕፃን ይወለዳል፣ የአንተ ንግስና የሚደመሰሰው የምጠፋው በሱ እጅ ነው ብለውት ነው። ስለዚህ በዛ ጊዜ የተወለዱ ልጆች በሙሉ ይገደሉ ነበር። ለሱ ተብሎ በጊዜ የተወለዱ ልጆች ሁሉ በሱ ምክንያት በነቢዩላህ ሙሳ ምክንያት በጊዜ የተወለዱ ሕፃናት በሙሉ ይገደላሉ። ሙሳ ደግሞ ፈርቶት ሌሎች ልጆችን የሚገድለው ቤት ውስጥ ሰው ቤት ውስጥ ቁጭ ብለው ይቀለባሉ። ወሊቱስነዐ ዐላ ዐይኒ። ሱብሓነላህ፣ የአላህን ቁድራ የአላህን ተባረከ ወተዓላ ሕክማ ግልጥ አድርገው ከሚያሳዩ ክስተቶች መሃል አንዱ ሙሳን ፈርቶ በየቤቱ የተወለዱ ወንድ ሕፃናትን ለቅሞ እያረደ ነው፣ እየገደለ ነው። ሙሳ ግን እሱ ቤት ውስጥ ነው እያደጉ ያሉት። ሌላ ቤት ቢሆኑ አይድኑም ማለት ነው። አላህ በእጅ አዙር አምጥቶ እሱ ቤት አስገባቸው። እንዴት? እናታቸው ልክ ስትወልዳቸው ሳጥን ውስጥ አድርገሽ ወንዝ ላይ ወስደሽ ጣይው አለ። ኢማኗ ጠንካራ ባይሆን ይሄን አታደርግም። ወስደሽ ጣይው ወደ አንቺ ይመለሳል ከነቢዮችም ይሆናል አለ። እናት ልጅ አይደለም በገዛ ፈቃዷ ሕፃን ልጇን ሳጥን ውስጥ አድርጋ ወንዝ ላይ ወስዳ ልጥል ይቀርና ሲወድቅባት እንዴት ነው የምደነግጠው? ድንገት እንኳ ቢወድቅ። ነገር ግን በራሷ እጅ አዘጋጅታ ሳጥን ውስጥ አድርጋ ልጇን ሙሳን ወንዝ ላይ ወስዳ ጥላለች። ጠንካራ ኢማን አላት። እመልሰዋለሁ ወደ አንቺ ረሱልም አደርገዋለሁ። ወስደው ጣሉት። የፍርዓውን ቤት ሰራተኛ የሆኑ ሰዎች ወደ ወንዝ ሲሄዱ ወንዝ ዳር ላይ ያገኙት። ሙሻ ማለት ውሃና ዛፍ እንደማለት ነው። ኋላ ላይ ነው ሙሳ የተባለው። ወደ ቤት አመጡት። ደስ አላለውም ፍርዓውን፣ ሊገድለው ፈልጎ ነበር። አይተው የአይን ማረፊያ ይሆነናል አለች። ማን? አሲያ ወደደችው። ወሊቱስነዐ ወአልቀይቱ ዐለይከ መሐበተን ሚኒ። ጠላት ሁሉ ይፈራቸው የነበረ ሰው ሁሉ ቤቱ ውስጥ ያለች ባለቤቱ እንድትወዳቸው አድርጓል። ወሊቱስነዐ ዐላ ዐይን የተፈለገውም ይሄ ነው። በእኔ አይን፣ በእኔ እይታ፣ በእኔ ክትትል ታድግ ዘንድ አላቸው። ቱስነዕ ማለት ቱረባ ማለት ነው። በደንየን ወኹሉቅየን በስነ ምግባርም አላህ ነው ተባረከ ወተዓላ ሙሳን ያሳደጋቸው ያነጻቸው። በአካላዊ ተርቢያም ቢሆን ማሳደግም ቢሆን አላህ ነው ተባረከ ወተዓላ የፍርዓውን ቤት የንጉሱ ቤት አግብቶ አስገብቶ በክብር እንዲኖሩ ያደረጋቸው። በዚህ አንቀጽም ላይ አላህ ተባረከ ወተዓላ አይኖች እንዳሉት በአይኑ ነቢያትን እንደሚያይ እንደሚጠብቅ ነግሮናል። ስለዚህ የአማኝ ግዴታ አላህ ተባረከ ወተዓላ የነገረውን አምኖ መቀበል፣ ነቢዮች ሰሓቦች የተቀበሉትን አምኖ መቀበል። እነዚህ የቁርአን አንቀጾችን ሲሰሙ ሰሓቦች ለአላህ አይን እንዳለው አምነውን የተቀበሉት። ሌላ ትርጉም አለው። ማየት ማለት ለአላህ ተባረከ ወተዓላ ማወቅ ማለት ነው ብለው ማናቸውም ሰሓቦች አላጣመሙ። ለአላህ ተባረከ ወተዓላ አይን አለው ካለን ከፍጡራን ጋር ይመሳሰልብናል አላሉ። የአላህ ተባረከ ወተዓላ ባህሪ ሌላ ነው፣ የሰዎች ባህሪ ሌላ ነው ብለው ስለሚያምኑ ማለት ነው። አላህ ያያል ያለ አይን፣ አላህ ይሰማል ያለ መስሚያ ያለ ጆሮ የሚሉም አሉ። የት ነው ቁርአን ላይ እንደዚህ የተባለ? አላህ ተባረከ ወተዓላ በአይኑ እንደሚያይ የነገረን ማለት። ስለዚህ ከቁርአን ከሐዲስ ከመቅደም ሰሓቦችና ታቢዕዮች ካልሄዱበት ካልገቡበት ነገር ውስጥ ከመግባት ልንጠነቀቅ፣ ቁርአን ሐዲስ የነገረንን ቃሉ በሚያሳየው መሰረት ተረተን آمنا بالله على مراد الله وآمنا برسول الله على مراد رسول الله ልንል ይገባናል። هذا والله تعالى أعلم። السلام عليكم ورحمة الله።